አረቢያን መጅሊስ ምቹና ጥራታቸውን የጠበቁ መጅሊሶችን ለማግኘት ወደኛ ጎራ ይበሉ። ቤተል ፋሚሊ ታወር ሁለተኛ ፎቅ ላይ እንገኛለን። ሰያ አረቢያን መጅሊስ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን ዳግም ተገናኝተናል። እውቀት ያሸልማል ልዩ የረመዳን የጥያቄና መልስ ዝግጅታችን እነሆ በሂባ ቪዲዮ ፕሮዳክሽን እና በጄሉ ቲቪ ትብብር ወደ እናንተ እየቀረበ ይገኛል። ዛሬም ከሌላ ተወዳዳሪዎች ጋር ተመልሰን ተገናኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንኳን ደህና መጣችሁ። አይሰማም ድምጻችሁ። እሺ፣ ፈርታችኋል እንዴ? ጮክ ካላላችሁ አይሰማማ። አንፈራ የሚለው ነሺዳ ያው በኋላ እንለቃለን ከፕሮግራሙ በኋላ። ተመልካቾቻችን ይህ ዝግጅት ያማረ የተዋበ ሆኖ ወደ እናንተ እንዲደርስ እንግዲህ ይህንን አዳራሽ ለቀረጻ የፈቀዱልንን ኢሙታወሮችን እጅግ ከልብ እናመሰግናለን። ኢሙታወር ለተለያዩ ፕሮግራሞች፣ ዝግጅቶች በተለይ ሰርግ፣ ምርቃት፣ ስብሰባዎችና መሰል ዝግጅቶች ካላችሁ ጦር ኃይሎች ዝቅ ብላችሁ ከአዲስ አበባ መጅሊስ ወረድ ብሎ ይገኛል። እንዲሁም ደግሞ በህንፃዎቹ ላይ የተለያዩ ቢሮዎች፣ ስቴሽነሪዎች፣ የህግ ማማከር አገልግሎት የሚሰጡና የተለያዩ ተቋማትም ይገኛሉ። ጎራ ብላችሁ እንድትዘይሯቸው መልእክታችንም ነው። አጋር ስለሆኑ እጅግ ከልብ እናመሰግናለን። በቀጥታ ተወዳዳሪዎችን ከየት እንደመጡና ማን እንደሚባሉ እንተዋወቃለን። ከዛ በኋላ ወደ ውድድሩ እናልፋለን። ቀኝ ይሻላል አይደል? ከማይፈሩት እንጀምር። እናንተም ለካ አትፈሩ። መርሐባ፣ ማን ልበል? ከየት ነው የመጣችሁት?
ስሜ አሚር ኑረዲን ይባላል። ከበጥበብ ኢንስቲትዩት ነው የመጣሁት።
መርሐባ።
እሺ፣ ቢስሚላህ፣ ስሜ ጀማል ሁሴን ይባላል።
ጀማል።
ከበጥበብ institution።
ምንድነው በጥበብ institution? ስሙ ትንሽ ለየት ያለ ነው አይደለ? በጥበብ institution art ላይ ምናምን ነው የሚሰራው። ምንድን ነው institution ኣችሁ?
ያው በጥበብ ኢንስቲትዩት በተማሪዎች የተቋቋመ ኢንስቲትዩት ነው፣ ተቋም ነው። ከዚህ በፊት ከ2009 ጀምሮ ስራዎችን መስራት ጀምሯል እና ያው ተማሪዎችን በጥሩ ስነ ምግባር፣ በዲን፣ በ academic የበቁ እንዲሆኑ እንደዚሁም እስልምናቸውን ማገልገል የሚችሉ ትውልዶችን የመፍጠር ዓላማ አድርጎ የተነሳ ጀማ ነው። ያው በጥበብ ኢንስቲትዩት በተለያዩ ዘርፎች ውስጥ ይሰራል። በ academic ም እንደዚሁ በዲንም ላይ ስነ ጽሁፎችም ላይ ክህሎት ያላቸው ልጆች የማውጣት እንደዚሁም ሌሎችም የ charity ስራዎችንም በተወሰነ ይሰራል። ሁሉን አቀፍ ነው፣ ግን በዋናነት ያው ተማሪዎች ላይ ወጣት ተማሪዎችን ለማብቃት የሚሰራ ጀማ ነው።
ተማሪ ናችሁ? ተማሪ ነህ?
አዎ።
የት ስንት ምን ላይ ወይስ ኮሌጅ?
አይ፣ እኔ የ12ኛ ክፍል natural science ተማሪ ነኝ።
ከሚሰግዱት ነህ ከማይሰግዱት? ሰላት ከተከለከሉት ነህ ካልተከለከሉት?
አይ፣ እኛ ተፈቅዶልናል አልሐምዱሊላህ።
የት ነው?
ፋልከን አካዳሚ። ፋልከን።
ፋልከን አካዳሚ።
አዎ።
አዎ። ዶላር ከፍላችሁ ታዲያ እንዴት ይከለክሏቸዋል? እሺ።
እኔ የኮሌጅ ተማሪ ነኝ።
ኮሌጅ የት? ሪፍት ቫሊ ነው። ችግር የለውም።
ለጊዜው ይሄን ዓመት አቁሜያለሁ።
አዎ፣ withdraw አድርገህ okay። ትንሽ በሰላት ምክንያት እየረበሹት ያለውን ነገር ፈርተህ ነው ወይስ ምንድን ነው?
አይ ያው በስራ ጉዳይ ትንሽ ስራ ጋር አዎ፣ አሁን ላይ ስራ ነው።
ትሰራለህ? ስንተኛ ዓመት ነበርክ ዘንድሮ withdraw ባትሞላ ወይስ የመጀመሪያ ዓመት?
የመጀመሪያ ዓመት computer science ተማሪ ነኝ።
ሳትነካው withdraw ሞላ?
ጀምሬ አቆምኩ።
አስፈራሩ እንዴ? መርሐባ፣ ስለመጣችሁ እጅግ በጣም ደስ ብሎናል። እናመሰግናለን። መርሐባ። ወደ ምርኩዝ ማን ነው ሂራዎች እንምጣ። ብዙ ጊዜ አብሮ ስማችሁ የሚነሳው ከምርኩዝ ፕሮግራም ጋር ነው እና ለዛ ነው የተሳሳትኩት። እሺ ሂራ።
ኢብራሂም ሙክታር ይባላል ስሜ። ከሂራ Charity Institute ነው የመጣሁት።
Okay፣ ስሜ መሐመድ ሰይድ ይባላል። ያው አብዛኛው ሰው የሚያውቀኝ በጠዊል ነው።
መሐመድ ጠዊል።
አዎ።
ድሮ እንትን ያለው አሁን የተወበተው አይደለም።
ያው እንደዛ ነው።
ሂራ ምንድን ነው የሚሰራው? መች ነው የተቋቋመው? እስቲ ስለ ተቋማችሁ ስለመጣችሁበት ተቋም ንገሩ።
ሂራ የተቋቋመው ከ3 ወር 4 ዓመት በፊት ነው። ዋና የሚሰራው ነገር በተለያዩ ምክንያቶች ችግር ላይ ያሉትን እናቶች ዘላቂ በሆነ መልኩ ራሳቸውን ችለው እንዲኖሩ የሚያደርግ ነው። የተለያዩ የበጎ ስራዎች ላይ ይሳተፋል። እንደ አጋጣሚ በጦርነቶች ምክንያት ምናምን ነገር እንትን ሲል ምናምን ነገር የተፈናቀሉ ወገኖች ላይ ሲኖር እንደዚህ ድንገተኛ እርዳታ የሚፈልጉ ነገር ሲኖርም እዛ ላይ ይሳተፋል።
የተፈናቀሉ
ግን ዋናው ዋናው ስራው እናቶችን ማቋቋም ላይ ነው።
በጣም ጥሩ። ምን ያክል አባላት አላችሁ? እንደ አባል ይዛችሁ የምትሄዱት? ምን አይነት እድሜ ክልል ላይ ወይንም ደግሞ ምን ህይወት ላይ ያሉትን ነው እንደ አባል ይዛችሁ የምትሄዱት?
አሁን ወደ 73 74 አባላት አሉት። አብዛኛው አባላት ተማሪዎች ናቸው። የተወሰኑ ሰራተኞችም ይኖራሉ፣ ግን አብዛኛው በሚባል ደረጃ ተማሪዎች ናቸው።
በጣም ጥሩ። ብዙ ጊዜ የምናያቸው event ኦችን ስታስተባብሩ የተለያዩ ዝግጅቶች ላይ በተለይ የህፃናት ፕሮግራም ላይም በተመሳሳይ መልኩ አስተባባሪ ሆናችሁ ሚዲያዎች ላይም የተለያዩ social media ም ላይም እናያቸዋለን። ምንድን ነው እዚህ ላይስ እንደ አንድ part እንደ አንድ እቅድ ይዛችሁ የምትንቀሳቀሱበት ነው ወይስ አጋጣሚ የሚመጡ ነገሮች ናቸው? መሐመድ ሙሉውን ሻምፑ ዝም ትለዋለህ።
ቢስሚላህ፣ ያው እውነት ነው እንደተባለው ብዙ charity ዎች ይሄ የበጎ አድራጎት ላይ ስለምንሳተፍ ያው ባለን ስማችንም ገናና በመሆኑ እንትን event ኦች ላይ የተለያዩ ፕሮግራሞች ላይ በመስራት ያን ገቢ እየሰበሰብን ነው ገቢ የምናደርገው እንትን የምንለው የምንሰበሰባቸው ለዛ ስለሆነ።
በጣም ጥሩ። ስለመጣችሁ እጅግ ከልብ አመሰግናለሁ። ተማሪዎች፣ ሰራተኞች?
እኔ ተማሪ ነኝ፣ የ cinematography ተማሪ ነኝ።
Cinematography ቶም okay፣ እሺ።
እኔ አቋርጫለሁ።
ምን ነው?
መቀሌ ዩኒቨርሲቲ ተማሪ ነበር።
እና ምን ችግር አለ?
በጦርነቱ ምክንያት
በኋላ ላይ ተሽሎክልኮ በመጡት ነው ወይስ መጀመሪያውኑ አልሄድክም ነበር አንተ?
ሄጄ ነበረ። የሆነ ነገሩ ሲጀማምር አካባቢ እዚሁ ቀረሁ ማለት ነው።
በኋላ ላይ በደንብ ታጫውተናል። ደስ ይለናል።
ችግር የለውም።
ተመልካቾቻችን በጥበብ ኢንስቲትዩት እና እንዲሁም ሂራ የልማትና መረዳጃ ኢንስቲትዩት ሁለቱም እንግዲህ የተለያዩ charity እንቅስቃሴ ላይ ይንቀሳቀሳሉ። በተለይ ደግሞ ወጣቶች ላይ ትኩረት አድርገውም ስራዎችን እየሰሩ ነው። ስለመጡ እጅግ ከልብ እናመሰግናለን። ሁሌም እንደምናደርገው በውድድራችን ሕግ መሰረት ግማሽ ነጥብ የሚባል ነገር የለንም። ግማሽ ከሆነ እንደ ዜሮ ነው የምንቆጥረው። ሙሉ ከተመለሰ እንደ ሙሉ እንወስደዋለን ማለት ነው። ከዛ በተጨማሪ የጠቅላላ እውቀትና እስላማዊ ጥያቄዎች አሉ፣ የዲን ጥያቄዎች ማለት ነው። እነዚህን ጥያቄዎች ያው ሁለት ሁለት ይደርሳችኋል። ከ1 እስከ 5 ምርጫዎች አሉ። ሁለቱም ላይ ቀድማችሁ ሁለቱን ጨርሳችሁ ከዛ በኋላ ወደ ዲን መሄድ ትችላላችሁ። ወይም ጠቅላላ እውቀት አንድ ከዲን አንድ እያላችሁ ሁለት ሁለት ጥያቄ መውሰድ ትችላላችሁ ማለት ነው። ግልጽ ነው። እንጀምር። ከማን እንጀምር? ከነሱ። ፈጠንክ በጣም ወደ እነሱ ለመላክ ምንድን ነው አንፈራም እያልክ እየፈራህ ነው። አሁን እነሱ መርሐባ። ዚያራውን ከእናንተ ስለጀመርን ጥያቄውን ከእናንተ እንጀምራለን። ጠቅላላ እውቀትና ዲን አለ። ቁጥር መጥራት ትችላላችሁ። አምስት አምስት ጥያቄዎች አላቸው። ከዲን 3 መርሐባ። ዲን 3 በቁርአን ውስጥ ሐረም ወይንም መካ ምን ያክል ጊዜ ተጠቅሷል?
28።
28 ከሚያልፋችሁ ለዛ ትሞክሩ ይሻላል። 28 የመጨረሻ መልሳችሁ ነው። ልክ ናቸው።
ጥያቄው ምንድን ነው የሚለው?
በቁርአን ውስጥ ሐረም ወይንም መካ ምን ያክል ጊዜ ተጠቅሷል? የእናንተ ጥያቄ አይደለም፣ ነጥብም የለውም። እንደው ካወቃችሁ መርሃባ። በትክክል አልተመለሰም። ሐረም የሚለው ቃል ቁርአን ውስጥ 15 ጊዜ ተጠቅሷል። 15 ጊዜ መካን ወይንም ሐረምን የገለጸበት ማለት ነው። በትክክል አልተመለሰም። ሂራዎች የመጀመሪያውን ጥያቄ አልመለሱም። እሺ፣ በጥበብ
ከዲን አንድ።
ዲን አንድ። እሺ፣ በጣም ቀላል ጥያቄ ነው የደረሳችሁ። ሳይወለድ የሞተው ነቢይ ማን ነው? ሳይወለድ የሞተው ነቢይ ማን ነው?
ነቢዩላህ አደም።
ነቢዩላህ አደም በትክክል ተመልሷል። ነቢዩላህ አደም አላህ ከጭቃ ሲፈጥራቸው እንግዲህ አልተወለዱም። እንደ ሌሎች ነቢያቶች ከእናት ማህፀን ወጥተው የተወለዱ አይደሉም። በትክክል ተመልሷል። ትሸወዳላችሁ ብዬ ፈርቼ ነበር። እሺ፣ እናመሰግናለን። ወደ ሂራዎች ተመለስኩኝ። ከዲን እንጨርስ ወይስ ከጠቅላላ እውቀት? እሺ፣ አንድ አላችሁ ከዲን ከዲን አራት።
አራት።
Okay፣ አሁንም ከቁርአን ጋር የተያያዘ ጥያቄ ነው። ስሙ በብዛት በቁርአን ውስጥ የተወሳው ነቢይ ማን ነው?
ነቢዩላህ ሙሳ።
ነቢዩላህ ሙሳ በትክክል ነው የተመለሰው። ፈርተህ ነበር መጀመሪያ፣ ስትመልሰው ግን ፈጠንክ።
መርሃባ፣ ኢብራሂም በትክክል መልሶታል። ሂራዎች አግኝተውታል። ስሙ በብዛት ቁርአን ውስጥ የተወሳው ነቢይ ነቢዩላህ ሙሳ ዓለይሂ ሰላም ነው። በትክክል ተመልሷል። እሺ፣ በጥበብ እናንተ ጋር ተመለስኩ።
ጠቅላላ እውቀት 1።
ጠቅላላ እውቀት 1። በዓለም የመኪና አምራች ድርጅት ሆኖ በድርጅቱ የሚመረቱ መኪናዎችን ሰራተኞቹ እንዲጠቀሙ የማይፈቅደው የትኛው የመኪና ድርጅት ነው? አምራች ድርጅት ነው። በነገራችን ላይ ጠቅላላ እውቀት ምርጫ አለው። የዲን ላይ ነው። ዲን አንድና አንድ ነው፣ ምርጫ አይኖረንም አይደል እንዴ? መርሐባ፣ ምርጫው ልስጣችሁ። ሀ ቶዮታ፣ ለ ፌራሪ፣ ሐመሩሃ ቮልስ፣ መ ሱዙኪ። ጥያቄው ግልጽ ነው አይደል? በዓለም ላይ የመኪና አምራች ድርጅት ሆኖ በድርጅቱ የሚመረቱ መኪናዎችን ሰራተኞቹ እንዲጠቀሙ የማይፈቅደው የትኛው የመኪና አምራች ድርጅት ነው?
ምርጫ።
ምርጫ ሀ ቶዮታ፣ ለ ፌራሪ፣ ሐመሩሃ ቮልስ፣ መ ሱዙኪ።
ፌራሪ።
ለፌራሪ መጨረሻ መልስ ነው። እርግጠኛ ናችሁ? እርግጠኛ? በትክክል ተመልሷል። ፌራሪ ነው። ፌራሪ የመኪና አምራች ድርጅት መኪና ማምረትን እንጂ መንዳትን አይፈቅድም። ሰጥቶ መንሳት ይሄ ነው። ያዩታል እንጂ ምን ላም አለኝ በሰማይ ነው አይደለም የሆነው። በቃ ያዩታል፣ ይገጣጥሙታል፣ ይፈቱታል፣ ግን መንዳት አይችሉም። ይሄ ድርጅቱም አይፈቅድላቸውም ማለት ነው። በትክክል ተመልሷል። እሺ፣ ወደ ሂራ ተመለስን። ጠቅላላ እውቀት ስንት?
2።
ጠቅላላ እውቀት 2። በጣም ቀላል ጥያቄ ነው። በአፍሪካ ውስጥ ስንት ሀገሮች አሉ? ምርጫ አለ ከፈለጋችሁ፣ ካወቀው ችግር የለውም። እሺ፣ ምርጫ ሀ 50 ሀገራት፣ ለ 54 ሀገራት፣ ሐመሩሃ 59 ሀገራት፣ መ 61።
54።
50 54 የመጨረሻ መልስ ነው።
4። አዎ።
ቀላል ነው አይደል? በትክክል ተመልሷል። በአፍሪካ ውስጥ 54 ሀገራት ይገኛሉ። ሂራ አግኝተውታል። እሺ፣ በጥበብ። ዲን 5። ረመዳንን ጾሞ 6 የሸዋል ቀኖችን ያስከተለ ሰው ምንዳው ምንድን ነው? ረመዳንን ጾሞ 6 የሸዋል ቀኖችን ያስከተለ ሰው የሚያገኘው አጅር ወይም ምንዳ ምንድን ነው?
ያለፈው አመት ወንጀሉ ይማርለታል።
ያለፈው አመት ወንጀሉ ይማርለታል።
አመቱን ሙሉ እንደ ጾመ ይቆጠርለታል።
እርግጠኛ መልስ። ሁለት ነገር ነው ያላችሁት። የመጀመሪያው ያለፈው አመት ወንጀሉ ይማርለታል። ከዛ ደግሞ ተመልሳችሁ አመቱን ሙሉ እንደ ጾመ ይቆጠርለታል። የትኛው ነው ትክክለኛው መልስ?
ያለፈው ወንጀሉ ይማርለት።
አመቱን ሙሉ እንደ ጾመ ይቆጠርለታል። እሱ ነው የመጨረሻ መልሳችሁ? እርግጠኛ ነው? አሸነፈ? ተሸነፍክለት? ኃላፊነቱን እሱ ነው የሚወስደው። በትክክል ተመልሷል። ያው ሸዋልን 6 ቀናትን የጾመ ሰው አመቱን ሙሉ እንደ ጾመ ይቆጠርለታል። ለምን ፈራችሁ? አይ መጀመሪያ ላይ ያለፈው ወንጀል ይማርለታል።
አይ ረመዳንን በኢህቲሳብን የጾመ ሰው ሙሉ ወንጀሉን ይማርለታል እሱ ነበር የመሰለኝ።
መርሐባ። ጥያቄው አምታች ጥያቄ ነው አይደለ? ትንሽ ይሸውዳል። መርሐባ። እሺ ሂራዎች ጥያቄ ቁጥር ጠቅላላ እውቀት አላችሁ?
1።
ጠቅላላ እውቀት 1 ተብሏል፣ ተጠይቋል።
አልተጠይቋል።
3 አለ።
3።
3። 3። ጡረታን ለዓለም ሕዝብ ለመጀመሪያ ጊዜ ያስተዋወቀችው ሀገር የትኛው ሀገር ናት? ምርጫ አለ። እሺ፣ ሀ እንግሊዝ፣ ለ ሩሲያ፣ ሐመሩሃ ጀርመን፣ መ ኔዘርላንድ።
ምርጫ ይደረግ።
ጡረታን ለዓለም ሕዝብ ለመጀመሪያ ጊዜ ያስተዋወቀችው የትኛዋ ሀገር ነች? ሀ እንግሊዝ፣ ለ ሩሲያ፣ ሐመሩ ሐ ጀርመን፣ መ ኔዘርላንድ።
ጀርመን።
ጀርመን። እርግጠኛ ናችሁ?
አይደለንም ግን ይሁን ይመስለናል።
ለምን ሌሎቹ አልሆኑም? እንግሊዝ፣ ሩሲያ፣ ኔዘርላንድስ? እሷ ላይ እንዴት እርግጠኛ ልትሆኑ ቻላችሁ? ወይንም ደግሞ እየተጠራጠራችሁ ጀርመን ለመረጣችሁ?
ያው ከዚህ በፊት ሰምቼዋለሁ ሁኔታውን ግን አለማስታወስ።
ስለዚህ ጀርመን ይሁን የመጨረሻ መልሳችሁ ነው። በትክክል ተመልሷል። ጀርመን ነች ለመጀመሪያ ጊዜ ጡረታን ለዓለም ሕዝብ ያስተዋወቀችው ጀርመን ናት። በትክክል ተመልሷል። ወደ እናንተ ተመለስን። ጠቅላላ እውቀት
ስንት ቀረ?
አራት አለ፣ አምስት አለ። ጠቅላላ እውቀት አምስት። የመጀመሪያው የአዲስ አበባ ከተማ ከንቲባ በመሆን የተሾሙት ማን ነበሩ? የመጀመሪያው የአዲስ አበባ ከተማ ከንቲባ የነበሩት ማን ናቸው? ሀ ቢትወደድ መልከ ጻዲቅ፣ ለ መለስ ዜናዊ፣ ሐመሩ ሐ ወይዘሮ አዳነች መስፍን፣ መ ወይዘሮ ዓለም ፀሐይ ወዳጆ።
ምርጫው አንዴ።
ምርጫው ይደገም። እሺ፣ የመጀመሪያው የአዲስ አበባ ከተማ ከንቲባ በመሆን የተሾሙት ማን ነበሩ? ሀ ቢትወደድ መልከ ጻድቅ፣ ለ መለስ ዜናዊ፣ ሐመሩ ሐ ወይዘሮ አዳነች መስፍን፣ መ ወይዘሮ ዓለም ፀሐይ ወዳጆ።
ቢትወደድ።
ቢትወደድ መልከ ጻድቅ እርግጠኛ ነው? ትክክል ናቸው? ናቸው። በትክክል ተመልሰዋል። ቢትወደድ መልከ ጻድቅ ነው። ሲጀመር በጣም ቀላል ምርጫዎች ነበር የቀረቡት አይደለ? የመጀመሪያዋ ሴት ከንቲባ ወይዘሮ አዳነች አቤቤ ናቸው አይደለ? ለአዲስ አበባ። ስለዚህ ዓለም ፀሐይ ወዳጆና አዳነች መስፍን ሊሆኑ አይችሉም። አቶ መለስ ዜናዊ ደግሞ የአዲስ አበባ ከተማ ከንቲባ አልነበሩም። ስለዚህ ሁሉም ሶስቱም ምርጫዎች ሲወድቁ ባታውቁት እንኳን ቢትወደድ መልከ ጻድቅ የመሆን እድሉ ሰፊ ነው ማለት ነው። እንደዛ ነው ያገኛችሁት ወይንስ ታውቁት ነበር?
አይ፣ ቢትወደድ የሚለውን ከዚህ በፊት ድምፁ ቃጭሎብኛል።
የሆነ ኮሽ ብሎብሃል ድምፁ። በትክክል ተመልሷል። ቢትወደድ መልከ ጻዲቅ ናቸው የመጀመሪያው የአዲስ አበባ ከተማ ከንቲባ የነበሩት። ተመልካቾቻችን፣ በመጀመሪያው ዙር የእስላማዊ ጥያቄዎች ወይም የዲን ጥያቄና የጠቅላላ እውቀት ጥያቄ ሁለቱም አራት አራት ጥያቄዎችን ተጠይቋል። ውጤታቸውንም የምናሳውቅ ነው የሚሆነው። ሂራዎች ከተጠየቁት አራት ጥያቄ ሶስቱን መልሰው አንድ ስተዋሉ። በጥበብ ከተጠየቁት አራት ጥያቄ አራቱንም መልሷሉ ማለት ነው። ተመልካቾቻችን፣ ዙሩን እየመሩ ያሉት በአሁኑ ሰዓት በጥበብ ኢንስቲትዩት ናቸው። ካፍታ ቆይታ በኋላ ተመልሰን ስንገናኝ የምስል ጥያቄ እናቀርብላቸውና አሸናፊውን የምንለይ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አሁንም አብራችሁ እንድትቆዩ ግብዣችን ነው። ተመልካቾቻችን፣ ተመልሰን ተገናኝተናል። እውቀት ያሸልማል ልዩ የረመዳን የጥያቄና መልስ ውድድራችን አሁንም እንደቀጠለ ነው። በጥበብ ኢንስቲትዩት እንዲሁም ደግሞ ሂራ የልማትና መረዳጃ ኢንስቲትዩት እዚህ የዛሬው ተፋላሚዎች ናቸው። እስካሁን ባለው ውጤት በጥበቦች በእስላማዊና እንዲሁም ደግሞ በጠቅላላ እውቀት ጥያቄ እየመሩ ይገኛሉ። ሂራዎች እየተከተሉ ነው ማለት ነው። አሁን ወደሚለየውና የመጨረሻው ጥያቄ የምስል ጥያቄ ነው የምናልፈው። ከማን እንጀምር?
ከቀኝ እሱ ነው ቀኝ።
ቅድም ከእናንተ ስለጀመርን አሁን ከነሱ እንጀምር አይደል? የምስል ጥያቄ ቁጥር 1 በጥበብ ኢንስቲትዩት ነው። አሁን በምስሉ ላይ የተመለከታችሁት ባንዲራ ወይንም ሰንደቅ ዓላማ የማን ነው? መ ጅቡቲ የመጨረሻ መልስ ነው። ጅቡቲ አይታችሁታል እናንተ? ትክክል ናቸው? አታውቁትም? አታውቁትም?
በትክክል አልተመለሰም። የኢትዮ ሶማሌ የክልል ባንዲራ ነው። የሀገራችን የኢትዮጵያ ውስጥ ከሚገኙ ክልሎች መካከል አንዱ የሆነው የኢትዮ ሶማሌ ባንዲራ ነው። በትክክል አልተመለሰም። የምስል ጥያቄ ቁጥር 2 ለሂራ። አሁን በምስሉ ላይ የተመለከታችሁት ባንዲራ ወይንም ሰንደቅ ዓላማ የየት ሀገር ነው ወይም የማን ነው?
የአፋር ባንዲራ ነው። የአፋር ክልል።
አፋር። እርግጠኛ ናችሁ? በትክክል ተመልሷል። የአፋር ብሔራዊ ክልላዊ መንግስት ወይንም ደግሞ የአፋር ክልል ሰንደቅ ዓላማ ነው። በትክክል ተመልሷል። መርሃባ። የምስል ጥያቄ ቁጥር 3 ለበጥበብ። በጥበብ አሁን በምስሉ ላይ የምትመለከቱት የየት ሀገር ወይም የማን ሰንደቅ ዓላማ ነው?
የጋምቤላ።
የጋምቤላ የመጨረሻ መልስ ነው። የጋምቤላ ብሔራዊ ክልላዊ መንግስት ሰንደቅ ዓላማ አይደለም፣ የቤንሻንጉል ነው። በትክክል አልተመለሰም። የቤንሻንጉል ክልል ሰንደቅ ዓላማ ወይንም ባንዲራ ነው አሁን በምስሉ ላይ የተመለከትነው። በጥበቦች ሁለቱንም የምስል ጥያቄዎች አላገኛችሁም። የመጨረሻውና አራተኛው የምስል ጥያቄ ለሂራ። የልማትና መረዳጃ ኢንስቲትዩት አሁን በምስሉ ላይ የምትመለከቱት ባንዲራ የማን ነው?
የትግራይ።
የትግራይ።
የትግራይ ክልል።
እርግጠኛ ነህ? የሀረር አይደለም፣ የአማራ አይደለም፣ የጋምቤላ አይደለም። ምርጫዎቹ አራት ናቸው። የትግራይ ክልል። ተመልካቾቻችን በትክክል ተመልሷል። የትግራይ ክልል ባንዲራ ነው በምስሉ ላይ የተመለከትነው። ሂራ ሁለቱንም የምስል ጥያቄ በትክክል መልሷሉ። በዚህም መሰረት እንግዲህ በጥበብ ጋር የሚኖራቸው የውጤት ልዩነትም በአንድ ሂራዎች ከፍ ብሏል ማለት ነው። ለዚህም ሂራዎች ወደ ቀጣዩ ዙር የማለፍ እድልን አግኝተዋሉ። በጥበብ ደግሞ እዚህ ላይ የምንሰናበት ነው የሚሆነው። ስለመጣችሁ እጅግ ከልብ እናመሰግናለን። እንደው ስለ በጥበብ የት ነው የሚገኘው? ቢሮ አላችሁ ወይ? ሰዎች እናንተ ጋር አብሮ መስራት ቢፈልጉ በራችሁ ምን ያክል ክፍት ነው? እስቲ የመጨረሻ መልእክት።
ቢስሚላህ፣ በጥበብ ቅድም አሚሬ እንደተናገረው more focus እያደረገ ያለው ተማሪዎች ላይ ነው እና አሁን ላይ እኛ አምስት ሴክተሮች ላይ እየሰራ እንገኛለን። ቦሌ፣ መገናኛ፣ ቄራ፣ ሳሪስ እና ቃሊቲ ላይ more focus አድርገን እየሰራ እንገኛለን። አባላቶቻችን more እያደጉ ሲመጡ በአካባቢያቸው ላይ ያሉ ተማሪዎችን በስራቸው አቅፈው ከዛ ተማሪዎችን በማውጣት በየ15 ቀኑ training ኦችን እያዘጋጀ የመጽሐፍ ዳሰሳ እንዲሁም ደግሞ የተለያዩ የመድረክ ፕሮግራሞችን እያዘጋጀ ለማህበረሰቡ ተደራሽ እየሆነ ይገኛል። ግን አሁን ላይ ሁሉም እኛን ማግኘት ለሚፈልግ ሰው more ቄራ ነው branch ኣችን።
ቢሮ አላችሁ ነው ቄራ አካባቢ ላይ?
ቄራ ኮርዶቫ ትምህርት ቤት።
ትምህርት ቤት ግቢ ውስጥ።
ግቢ ውስጥ ማለት ነው። እና ደግሞ አብዛኛው ጊዜ እኛ የምንሰራበት ተማሪዎች ላይ ስለሆነ እዛው አካባቢ ያሉ ተማሪዎች እኛን በመገናኛ side ም በቄራም ቅድም በጠቀስኳቸው ሴክተሮች ላይ እዛ አካባቢ ያሉ ትምህርት ቤቶች ጋር more በደንብ ስለምንሰራ በዛ መልኩ መገናኘት እንችላለን ማለት ነው።
በጣም ጥሩ። ተጨማሪ ነው።
በተጨማሪ ያው ጀሜ እንዳለው ተማሪዎች ላይ focus አድርጎ የሚሰራ ጀማ ነው። የተለያዩ የመድረክ ፕሮግራሞችን አዘጋጅቷል። ማህበረሰቡ ዘንድ የሚደርሱ ፕሮግራሞችን።
አሻራዬም የእናንተ ነበር አይደል?
አሻራዬ ከዚህ በፊት የኔ ለኔ ከኔ የሚል በአንድ ዓመት ውስጥ ስለ ረመዳን እንደዚሁም ስለ ንባብ እንደዚሁም ደግሞ ከኔ ጋር የሚል ከየቲሞች ጋር የነበረ ከእነሱ ጋር የማሳለፍ ነበር እና ያው ያንን ነበር። ከዚህ በፊት ደግሞ 2009 የለውጥ ማማ ፕሮግራም እንደዚሁም ደግሞ አሁን አሻራዬ አንድ የመጀመሪያው የዛሬ 2 ዓመት ነው። አሁን ደግሞ አሻራዬ 2 ሰሞኑን የነበረው ፕሮግራሞች ማለት ነው። እንደዚህ በመሆን ማህበረሰብ ዘንድ የሚደርሱ ስራዎችን ይሰራል። ሌሎችም ከተማሪዎች ጋር more focus ተማሪዎችን የማጎልበት የማሳደግ ወደፊት እስልምናቸውን ማገልገል የሚችሉ ትውልዶችን የመፍጠር ስራ ነው እና ያው በዚህ ላይ ነው የምንንቀሳቀሰው። ለበለጠ መረጃ 0920 30 20 14 እንደዚሁም
30 20 14።
እንደዚሁም 0983 34 36 63 ላይ ቢደውሉ ያገኙ።
በጣም እጅግ ከልብ አመሰግናለሁኝ። ጥሩ ገለጻም ማብራሪያም ነው። ስለመጣችሁም ስለተሳተፋችሁም ከልብ እናመሰግናለን። በሌላ ዝግጅት በጄሉ ቲቪ ሌሎች ፕሮግራሞች ጋር ደግሞ እንገናኛለን። በሌላ ዙር ውድድርም ተመልሳችሁ ትመጣላችሁ ብዬ ተስፋ አረጋለሁ። ሂራዎች እንኳን ደስ ያላችሁ፣ ወደ ተከታዩ ዙር አልፋችኋል። የምታስተላልፉት መልእክት ካለ ስለመገኛችሁ፣ ስለ አድራሻችሁም ማስታወቅ ይቻላል።
መገኛችን ወደ ጀሞ አካባቢ ነው የምንገኘው። ሴድ ያሲን ህንፃ አጠገብ ያለው ቢሮ አለን። እዛ አካባቢ ቢሮ አለን። በዚህ ረመዳን ውስጥ ልንሰራቸው ያሰብናቸው አንዳንድ ነገሮች አሉ። ከኛ ጋር አብሮ መስራት የሚፈልጉ አካላት ካሉ እኛም ማግኘት ይችላሉ ማለት ነው።
በጣም ጥሩ። ስልክ አላችሁ እናንተ?
ስልክ 0924 93 42 81።
81። በጣም ጥሩ። ስለመጣችሁ እጅግ ከልብ አመሰግናለሁ። ተጨማሪ ነገር አለ?
ተጨማሪው ነገር ያው ረመዳን ከመግባቱ ትንሽ ቀደም ብሎ የአስቤዛ እኛ ስናፈጥር ሌላው ለምን ጾሙን ሁሉ ጾሙን ያድራል በሚል እሳቤ ለእናቶች እንዲህ ለየቲሞች አስቤዛ ተደራሽነት ለማድረግ ችለናል።
በጣም ጥሩ ደስ የሚል እንቅስቃሴ ላይ ናቸው። ያው በ social media እንከታተላቸዋለን፣ ብዙዎችም ያውቋቸዋል ብለን ተስፋ እናደርጋለን። በቀጣይ ዙር ደግሞ በደንብ እናወራለን። ስለመጣችሁ እናንተንም እጅግ ከልብ እናመሰግናለን። ውድና የተከበራችሁ ተመልካቾቻችን አብራችሁን ቆይታችሁ እውቀት ያሸልማል ልዩ ዝግጅታችንን ስለታደማችሁ እጅግ ከልብ እናመሰግናለን። በዛሬው በነበረው እንግዲህ በጥበብ ኢንስቲትዩትና ሂራ የልማትና መረዳጃ ኢንስቲትዩት ባደረጉት ውድድር ሂራዎች ወደ ተከታዩ ዙር አልፏሉ። እንዲሁም ደግሞ በጥበቦች በዚሁ ተሰናብቶናል። በሌላ ውድድር እስክንገናኝ ድረስ ለዛሬ በዚሁ ተሰናበትኳችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሰያ አረቢያን መጅሊስ ምቹና ጥራታቸውን የጠበቁ መጅሊሶችን ለማግኘት ወደኛ ጎራ ይበሉ። ቤተል ፋሚሊ ታወር ሁለተኛ ፎቅ ላይ እንገኛለን። ሰያ አረቢያን መጅሊስ።